የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳትጸና አትችልም ማለፍ ፈተና።
ሰላም ሰላም፣ አሰላሙ አሌይኩም ወራህመቱላህ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም የሀገሬ ልጆች ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ከብዙ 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 መጥፋት በኋላ መጥቻለሁ። እንዲሁም የመጣሁበትን ለእናንተ ሹክ ልላችሁ የፈለኩትን ነገር ፀጉሬ በጣም በጣም ድርቅ ስላለ፣ ብርድ ስለሆነ አሁን ያለንበት አካባቢ ያው winter ነው ማለት ነው። በጣም በጣም ቅዝቃዜ አለ። ቅዝቃዜ ባለ ሰዓት ደግሞ ፀጉራችን በጣም ብዙ ክሬም፣ ብዙ moisturizer ይፈልጋል። ቆዳችንም አያችሁ፣ ቆዳችንም ብዙ moisturizer ይፈልጋል። ፊታችንም እንዳይደርቅ moisturizer ይፈልጋል ማለት ነው። ስለዚህ ዛሬ ለፀጉሬ የሆነ ነገር አዘጋጅቼ በረፍት ሰዓቴ ለምን ለእናንተ እንትን አላችሁም? በጣም ቀላል በሆነ ነገር፣ ቤታችን በምናገኘው ነገር፣ በጣም ምርጥ በሆነ ግብአት ነው የመጣሁላችሁ። ፀጉርን moisturize የሚያደርግ፣ እንዳውም እርጥበት እንዲኖረው፣ እንዲለሰልስልን፣ soft እንዲሆን፣ shine እንዲሆን፣ እንዲሁም ፀጉራችንን በፍጥነት እንዲያድግ የሚያደርግልን በጣም ምርጥ ግብአት፣ ውስን በሆኑ ግብአቶች ግን በጣም ቆንጆ ጥቅም የምናገኝበትን ግብአት ይዤ መጥቻለሁ ማለት ነው። ወደ ቪዲዮ ከመሄዳችን በፊት ለቤቴ አዲስ ከሆናችሁ subscribe አድርጉ። እንዲሁም ለነበራችሁ በርቺ፣ ጠንክሪ፣ እንዲሁም ስጠፋ ለምን ጠፋሽ ሴራናዬ ነይ ለምትሉኝ፣ እንዲሁም ከውስጥ የት ጠፋሽ ለምትሉኝ ሁላችሁም ከልብ አድርጌ አመሰግናለሁ። Like፣ share አድርጉልኝ። አዎ ጠፍቻለሁ፣ እንደነገርኳችሁ በጣም ስራ busy ነኝ። ለዛ ነው የምጠፋው ማለት ነው። እመጣለሁ። ደግሞ comment ኣችሁ ጽፋችሁልኝ በ comment section ያልመለስኩላችሁ እጅግ በጣም ይቅርታ። ከቪዲዮዬ ጋር አብሬ እያወራሁ እመልስላችኋለሁ ማለት ነው። በጊዜው በወቅቱ ስላልመለስኩኝ ግን በጣም ይቅርታ፣ busy ከመሆኑ የተነሳ ነው ውዶችዬ። አመሰግናለሁ። ወደ አሰራሩ እንሂድ። ወሬ አላብዛባችሁ። በጣም ምርጥ የምትጠቀሙበት ፀጉርን moisturize የሚያደርግ ግብአት ነው ይዤላችሁ የመጣሁት። ወደ አሰራሩ እንገባለን ማለት ነው። እሺ ውድ ቤተሰቦቼ፣ ይዤላችሁ የመጣሁት ግብአት የመጀመሪያው ግብአት banana ሙዝ ነው። ሌላው ደግሞ አቮካዶ አለኝ። አቮካዶ ያው ፀጉርን moisturize በማድረግ እንዲሁም ፀጉርን በማለስለስ በጣም number one የሆነ ግብአት ነው። Banana ው እንደዚህ የጠቆረ ያረኩት ለፀጉሬ ያው ለስላሳ በደንብ እንዲፈጭልኝ ብዬ ነው። ሌላው ደግሞ እዚህ የ aloe vera gel ኡ አለኝ ማለት ነው። እንዳያችሁት የሚታያችሁ ከሆነ ይሄ የ aloe vera gel fresh ኡ ካለ fresh ኡ መጠቀም ትችላላችሁ። ፀጉራችን፣ ቆዳችን moisturize በማድረግ፣ ፀጉራችንን በማሳመር፣ እንዲሁም ደግሞ ፀጉራችን በማሳደግ shine እንዲያረግ፣ ፀጉራችን እንዲያብረቀርቅ ማለት shine እንዲያረግ ያደርጋል ማለት ነው። ሌላው olive oil አለኝ እዚህ ጋር። Olive oil፣ original olive oil ነው ያለኝ። የወይራ ዘይት ነው ይሄ። የወይራ ዘይት የ original ቆንጆ የሚባለው የፍልስጤም የ original olive oil ነው። ለፀጉራችንም ለምግብነትም በጣም ምርጥ ቆንጆ የሆነ ግብአት ነው ማለት ነው። እና እዚህ ጋር አዘጋጃለሁኝ ማለት ነው። እንዲሁም እጃችን ታጥበን ንጹህ በሆነ እንትን እናዘጋጃለን። ይሄንን አንስተን እዚህ ጋር የመፍጫ አለኝ፣ አጥቤ ያዘጋጀሁት መፍጫ እንዳያችሁት። መፍጫ አለኝ ማለት ነው። እዚህ ላይ እናንተ በሰሃን ረገጥ ረገጥ ማድረግ ትችላላችሁ። በነገራችን ላይ banana ውን እንደዚህ አድርገን እናደርጋለን ማለት ነው።
ይህንን ሙትት ያለ banana ነው። ይሄ ማሽን ላይም ባትፈጩት ምንም ችግር የለውም። በደንብ ግን እንዳያስቸግረን፣ ፀጉራችን ላይ እንዳይወጣ። Banana በደንብ ነው የበሰለልኝ፣ ገባችሁ? በደንብ በስሎልኛል። ይሄ ራሱ የልጣጭ ፊታችን ብንጠቀመው በጣም ቆንጆ ነው የሚያደርግልን። ይሄ ራሱ ጥቁር ነው ያለው፣ ግን ለፀጉሬ ምንም ችግር የለውም። እንደነገርኳችሁ በደንብ አድርጎ ፍሪጅ ላይ ስላረኩት ነው የጠቆረው። በነገራችን ላይ okay፣ በዚህ መልኩ አውጥተን እንጠቀማለን ማለት ነው። Okay፣ አሁን የምጠቀመው የ aloe vera gel ነው ማለት ነው። አብሬ አንድ ላይ ነው ማዋህደው aloe vera gel። ይህንን የ aloe vera gel አንድ ማንኪያ ሙሉ በዚህ አረጋለሁ። አያችሁ፣ አንድ ማንኪያ በከግማሽ። ሌላው ደግሞ የ olive oil ነው። እንዳያችሁት olive oil ጸጉራችንን moisturize በማድረግ፣ ጸጉራችንን በማሳመር ወደር የለውም። እንዳያችሁት በዚህ 2 ማንኪያ ጨምራለሁ። 2 የሾርባ ማንኪያ ይበቃኛል። ለጸጉራችን ምግብ አዘጋጀን ማለት ነው። ምግብ፣ normal ምግብ አዘጋጀን ማለት ነው። ጸጉራችንን በማሳመር እንዲሁም moisturize በማድረግ አሁን እንደዚህ አድርገን እንፈጫለን። ይሄንን እንፈጫለን። እንዳላስጮህባችሁ ድምፁን አጠፋዋለሁ። Okay፣ እና
እንግዲህ ቤተሰቦች ጨርሻለሁ ማለት ነው። በዚህ መልኩ ፈጭተን ተመልሰናል። ድምፁ እንዳይረብሻችሁ ብዬ ነው ያጠፋሁት ውዶችዬ። እና በጣም ክሬም ይሆኑልኛል። ጸጉር ላይ ምንም ነገር አይይዝም። ብዙ ጊዜ ሙዝ ጸጉራችን ላይ ይይዝብናል የምትሉ ልጆች አላችሁ። በደንብ ከፈጨነው ወይም ደግሞ በደንብ በሹካ ካሟሟነው ጸጉራችን ላይ አይይዝም። እንደዛም ሆኖ በእጃችን በሹካ አሟምተነው ከሆነ በካልሲ ወይም ደግሞ በታይት ቁራጭ ጨምቀን እንትኑን ቆሻሻውን ማስወገድ እንችላለን። ክሬሙን ብቻ መጠቀም እንችላለን። ብዙ ጊዜ ጸጉራችን የሚይዝብን ሰዎች ማለት ነው። እና ውዶችዬ በጣም ምርጥ ክሬም ሆኖልኛል። እዚህ ጋር ከለሩ ጠቆር ያለው normally ምንም አይነት ችግር የለውም። በጣም የበሰለ ሙዝና የበሰለ አቮካዶ ስትጠቀሙ ከለሩ ጠቆር ይላል። ነገር ግን ጥቅሙ ምንም አይነት ችግር የለውም ለጸጉራችን ሲሆን ማለት ነው። በጣም ምርጥ ክሬም ነው የሆነልኝ። እንዳያችሁት ለጸጉራችን በጣም ተስማሚ ምግብ ነው ያዘጋጀነው። በተለይ በተለይ በዚህ በብርድ ሰዓት ጸጉራችን moisturize number one የሆነ ክሬም ነው። ጸጉርን ያሳድጋል፣ ጸጉርን ያሳምራል። እንዲሁም ደግሞ moisturize ያደርግልናል። እርጥበት እንዲኖረው፣ ጸጉራችን እንዲለሰልስ፣ soft እንዲሆን፣ ለማበጠር እንዳንቸገር፣ እንዲፍታታ ሁሉ ያደርግልናል። እዚህ ጋር የ apple cider vinegar ወይም ደግሞ አቼቶ ተጠቅሜያለሁ።
Apple አቼቶ ነው የተጠቀምኩት። Apple አቼቶ ጸጉሬ ፎሮፎር እንዳይዝብኝ ከስር ጽድት እንዲያረግልኝና ለጸጉሬ በጣም ተስማሚ የሆነ ነገር ስለሆነ apple አቼቶ 1 ማንኪያ የሚሆን የሾርባ ማንኪያ ተጠቅሜያለሁ። ውዶችዬ በጣም ትወዱታላችሁ። ሰርታችሁ ቤታችሁ ተጠቀሙት። በተለይ aloe vera fresh ኡ ካላችሁ፣ እኔ normal የተዘጋጀው ለፊትም ለጸጉርም ለሰውነትም የሚሆን የተጠቀምኩት እና ለጸጉራችን ስንጠቀም ምንም ችግር የለውም። በጣም ቆንጆ፣ እንዲሁም ደግሞ ለፊታችን ለቆዳችን wow number one ነው። እና እንዳያችሁት አጠቃቀሙን ለማሳየት ያህል ነው ጓደኛዬን ይዤት የመጣሁት። ስንጠቀም ክሬሙ፣ ማንኛውም ክሬም አዘጋጅተን፣ ማንኛውም የጸጉር ማስክ ስናዘጋጅ በደንብ አድርገን ከስር ወደ ላይ ከቀባነው በኋላ ማሳጅ ማድረግ አለብን። ማሳጅ ሁልጊዜም የሚረሳ ነገር አይደለም። ተቀባን ዝም ብለን አጠጥተነው ቁጭ ብንል ዋጋ የለውም። ወደ ስር ዘልቆ አይገባም። በጸጉሩ ቀዳዳ ወደ ስር ዘልቆ ገብቶ ለእኛ ጥቅም እንዲሰጠን ነው የምንፈልገው። እና የከስር moisturize ካደረግን ወይም ደግሞ ከቀባን በኋላ፣ አዳርሰን ከቀባን በኋላ ከስር በደንብ አድርገን ማሳጅ አድርገን ለአንድ ሰዓት ይሄ ግብአት ለመጠቀም ወይም ደግሞ ይሄ ማስክ ለመጠቀም አንድ ሰዓት በቂ ነው። አንድ ሰዓት ሸፈን አድርጋችሁ፣ ፕላስቲክ አድርጋችሁበት፣ ከላይ ፎጣ አድርጋችሁ፣ steam አድርጋችሁ ምጥጥጥ እንዲያረገው ማለት ነው። በደንብ አድርጎ ስድ እንዲያረግ ያው መጠቀም አለባችሁ። እና ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ በሌላ ፕሮግራም እስክንገናኝ አመሰግናለሁ። Like አድርጉ።